የሰው ልጅ ተደንቆ ሳይጨርስ፣ ተገርሞ ሳይጨርስ እግዚአብሔርን ለማየት ይንጠራራና በሚታዩ ነገሮች የማይታይ ነገር እንዳለና ልናየው ያልቻልነው ነገር እንዳለ፣ እሱ የማይታይ ሆኖ ሳይሆን እኛ ማየት ስላልቻልን ነው። ስለዚህ እግዚአብሔርን ለማየት ደግሞ የግድ መጀመሪያ የሚታዩትን ነገሮች ማድነቅ አለብን። እንደ ሕፃናቶች ልጆች ከረሜላ ሲገዛላቸው ደስ እንደሚላቸው፣ አባት ሲያቅፋቸው ከምድር ከፍ ብለው የሰው ትከሻ ላይ ሲቀመጡ ደስ እንደሚላቸው፣ እኛም አንዳንድ ነገሮችን እያየን ከፍታችንን ልንወደው ይገባል። ከፍ ባልን ቁጥር ማንኛውም ነገር ሕይወታችንን ያሳምረዋል። የከፍታችን መጠን በራሱ ትልቅ አስተዋጽኦ አለው። በአጥንት ወይም በስጋ ብቻ አይደለም ማደግ ያለብን፣ በአስተሳሰብም ማደግ አለብን። ሶቅራጥስ ዓለማዊ ፈላስፋ ወይም ደግሞ ዓለማዊ እንኳን ለማለት ይከብዳል። በድሮ ጊዜ ያሉ ፈላስፎች ወይ ከመንፈሱ ወይ ከመንፈሳዊው አስተሳሰብ ከሁለት አንዱ ሆኖ ነው የሚኖሩት። እንዳሁኑ ዘመን ፈላስፎች ዝም ብለው neutral አይሆኑም። መንፈሳዊውንም እየደገፉ ከዛ መንፈሳዊውንም እየጠየቁ ነው ከመንፈሳዊ ቤት ውጭ ሆነው የሚፈላሰፉትና ያንን ለማወቅ የግድ እምነት ያስፈልጋልና ያልተመረመረ ሕይወት ባዶ ነው ወይም ያልተፈተነ ሕይወት ምንም ጥቅም የለውም፣ ዋጋ የሌለው ነገር ነው ብለው እስከ መናገር የደረሱት ለምንድን ነው? እነሱ እያንዳንዱን ነገር ከስርዓተ እምነት ውጪ ሆነው ሊመራመሩ ሲሞክሩ ባዶ ሆነው ራሳቸውን ስላገኙት ነው። እርግጠኛ ነኝ እንደ እኛ ጻድቅ ብለን ስም እንዳወጣንላቸው እንደ አባቶቻችን ወይም ጻድቃን እንደሆኑ እንደተመሰከረላቸው እንደነሱ ኖሮ ቢሆን ኖሮ ሶቅራጥስ ጻድቁ ሶቅራጥስ ይባል ነበረ። ስለዚህ ከቤተ ክርስቲያንም ሆነ ከቤተ ምኩራብ ወይም ከእምነት ድርጅት ወይም ከእምነት ውጭ ሆነው ስለሆነ ጥያቄዎቻቸውን የሚያቀርቡት መልስም ሳያገኙ ነው የሞቱት የሚል ምልከታ አለኝ። እንግዲህ ነጮች ተፈላሰፍን ብለው ሲነሱ ምናልባት ጠግበው ሊሆን ይችላል። እኛ ደግሞ ተፈላሰፍን ብለን ስንነሳ ርቦን ሊሆን ይችላል የሚል አመለካከት እንዲያድርብን አድርገው ራሳቸው ነጮቹ በወረቀት ከትበው ስላስቀመጡልን ፍልስፍናችንን ገድበውብናል። ምናልባት እነሱ መብላት መጠጣት ችለው፣ መልበስ ማጌጥ ችለው ከጨረሱ በኋላ ከዛ ምን እናድርግ ሲሉ፣ ምን እናድርግ ባሉበት ሰዓት የመጣላቸውን በሙሉ ጽፈውታል። ይህን ያክል አፍሪካ ሲባል ረሃብ ትዝ ሊለን የሚችል መሆን የለበትም። እግዚአብሔርን ይዘናል። በተለይ እኛ ኢትዮጵያውያን በመጽሐፍ ቅዱስ ውስጥ ያለችው አፍሪካ መነሻዋ ኢትዮጵያ ነው። ሙሴም ታቦተ ጽዮንን ሲቀበል ኢትዮጵያዊ ካህን ዮቶር ጋር መጥቶ ነው። ስለዚህ ታቦትን፣ ሕዝብ አመራርን ወይም መቶ አለቃ 50 አለቃ የሚለውን ማዕረግም ተቀብሎ ሕዝቡን ማስተዳደር የጀመረውም ከኢትዮጵያ መጥቶ ነው። ስለዚህ የፍልስፍና መጀመሪያ ወይም ደግሞ የመርህ፣ የ principle፣ የአንዳንድ የእምነቶችም፣ በዓለም ላይ ተፈላጊ የሆነችው ታቦተ ጽዮንም፣ የማንኛውም ነገር መጀመሪያ ኢትዮጵያ ወይም የአፍሪካ ቀንድ ላይ ያለችው ሀያል ሀገር ልትባል ትችላለች። ስለዚህ ነጮች ለእኛ የሰጡን የፍልስፍና መነሻ ስምና እኛ ያለን የያዝነው ካለን ሀብት ጋር ሲነጻጸር በጣም ያሳዝናል፣ የወረደ ነው። እና እስካሁን ድረስ በዩኒቨርሲቲም ደረጃ philosophy ወይም ፍልስፍና እየተባለ የሚሰጠው ትምህርት ምናልባት አሁን ያሉት ፈላስፎች አጥንተው እያንዳንዱ ነገር አገላብጠው ካላስተካከሉት፣ እንደ ሎሬት ጸጋዬ ገብረመድኅን ነገሩን ብጥር አድርገው አውጥተውት ነጮችን ለማስተካከልና ለመተቸት ካልሞከሩ በስተቀር በጣም አስቸጋሪ ነው የሚሆኑት። የአሁኑ ዘመን ፈላስፎች ታሪክን የሰሩ አባቶች፣ ድልን ያቀዳጁን ወይም የኢትዮጵያን ስም በዓለም ላይ ከፍ ያደረጉትን አባቶች ወይም የታሪካችንን፣ የፍልስፍናችንን ወይም የማንነታችንን መነሻ የሆኑትን አባቶች አጥፊዎች የሆነው ፍልስፍናችንን ባለመመርመራችን ነው። ነጮችን የተቀበልንበት አካሄድ ነው።
ስለዚህ ፍልስፍናችንን ልናውቀውና ልናጠናው በደንብ ይገባል። እናፍርስ እስከ ማለት የሚደረስበት ፍልስፍና ላይ ደርሰናል። እንግዲህ ብዙ ሶቅራጥሶች ተነስተዋል። ብዙ በዓለም ላይ የተነሱት የዓለም ነጸብራቆች ወይም ደግሞ መስታወቶች ተብሎ የሚጠሩ ፈላስፋዎች በሙሉ አሁን ያለውን ትውልድ አፍርተዋል ባይባልም አሁን ያለውን ትውልድ ግን ነገ እግዚአብሔርን እንዲክድ፣ ነገ እግዚአብሔርን እንዳያውቅ፣ negative ሆኖ ወይም neutral ሆኖ እንዲቀጥል ያደረጉት ፈላስፎች በጣም ከባድ የሆነ ተጽዕኖ ፈጥረዋል ብዬ ነው የማስበው። Negative ወይንም neutral ከመሆን positive ሆኖ አንድ ነገር መዳኘት ወደ መልሱ ያደርሳል። ምክንያቱም እኔ ለምሳሌ በኪሴ ውስጥ ገንዘብ አለ። ገንዘብ የለኝም እያልኩኝ ከምፈላሰፍ ኪሴ ውስጥ ያለውን ገንዘብ አውጥቼ መግዛት የምፈልገውን ነገር ብገዛ ነው የሚሻለው። ነጮች ራሳቸውን በራሳቸው ሲከፋፍሉ መልካም ተፈላሳፊዎች አሉ፣ ከዛ በኋላ ደግሞ እውር ተፈላሳፊዎች አሉ፣ ሆዳም ተፈላሳፊዎች አሉ ብለው እንደሚከፋፍሏቸው አይነት አስተሳሰብ ካደረባቸው አሁን ኢትዮጵያ ውስጥ ያሉት ፈላስፎች በቀጥታ እኔ የምላቸው የትኞቹን ነው? Pig philosopher የሚባሉትን ነው፣ ወይም አሳማ philosopher ወይም ተፈላሳፊዎች የሚባሉትን ነው የምወስነው ኢትዮጵያ ውስጥ ያሉትን። ምክንያቱም መቼም እርግጠኛ ነኝ በድህነት ውስጥ ሆኖ ወይም በጣም ርቦት ወይም ገንዘብ አስፈልጎት እየሰራ እያለማ ቤተሰብ እያስተዳደረ እግዚአብሔርን ሳያመሰግን እየተሳደበ የሚፈላሰፍ ይኖራል ብዬ አልገምትም። ስለዚህ እነዚህ ይሄ ብላ ጠጣ ወይም ደግሞ የሆነ ራስን በጣም ፈታ አድርጎ ዘና አድርጎ በማሰብ ውስጥ የሚታየውን ፍልስፍና ወደ ሰዎች ማንጸባረቅ የሚፈልጉትን ሰዎች አሳማዊ ፍልስፍና ብለው ነጮች የሚጠሩትን እኔ ለአፍሪካውያኖች ዛሬ እሰጣለሁ። ምክንያቱም አፍሪካውያኖች በአሁኑ ሰዓት ሊያስቡት የሚገባው የነበረው ያለፈውን ማንነታቸውን ማየት መጠበቅ ነበር። በነገራችን ላይ ነጮች ባዶ ናቸው። ነጮች ምንም የሌላቸው ባዶች ናቸው። ባዶነታቸውን ደግሞ እንዳናውቅባቸው ነው ጥረት እያደረጉ ያሉት እንጂ ባዶነታቸውን የምናውቅበት መስመር ቢገኝ ኖሮ እና ብናጠና ብንተባበር፣ በተለይ ከተለያዩ የአፍሪካ አገሮች ተሰባስበው ፈላስፎች ወይም ተጠያቂዎች ቢነጋገሩ ሁሉም ቴክኖሎጂ የወጣው ከአፍሪካ ነው ብዬ ነው የማስበው። እና እነዚህ የሚያደርጉትን ነገር በሙሉ ወደ ማንነታችን ስንከተው የኛ ነው። ዛሬ ነጮች ነው ብለን የምንቀበለው ማንኛውም ነገር የኛ ነው። በአጠቃላይ በተከታታይ 7 ክፍል ያስተማርኳችሁና ሀሳቤን የነገርኳችሁ የፍልስፍና ትምህርት ማጠቃለያ ራሱን የቻለ 3 ክፍል ሆኗል እና ማጠቃለያ ብዬ ሁሉንም አቀፍ የተለያዩ ነገሮችን ሊያጠቃልልኝ ይችላል ብዬ ያሰብኳቸውን ተከታታይ 40 40 ደቂቃ የሚፈጁ ትምህርቶችን ነግሬያችኋለሁ። እነዚህን ትምህርቶች ደግሞ እናንተ መውሰድ ያለባችሁ እንደ ሀሳብና እንደ መንደርደሪያ እንጂ እንደ ማጠቃለያም ሊሆን አይችልም። የእናንተንም አፍርሶ የኔን ይተካል ብዬም አላስብም። ከዛ በተረፈ ደግሞ እናንተ አእምሮ ውስጥ የተቀመጠውን የፍልስፍና ወይም የጥያቄ አይነት መልስ ሰጥቶ ያረካል ወይም ደግሞ እፎይታ ይሰጣል ብዬ አላስብም። ግን ምንድነው መሆን ያለበት? በምን መልኩ ነው መጠየቅ ያለባችሁ? ስትጠይቁስ ማንን ነው የምትጠይቁት? ራሳችሁን ነው የምትጠይቁት ወይስ ስነ ፍጥረትን ወይም ተፈጥሮን ነው የምትጠይቁት ወይስ ተፈጥሮን ያስገኘ ኃይል አለ እና እሱን ነው ወይ የምትጠይቁት? ጥያቄዎቻችሁ ማንን ነው? አሁን እናንተ ከፍጥረቱ ለየት ብላችሁ ጠያቂዎች ነን የምትሉ ወይም እንበልና ፈላስፎች ነን ብላችሁ የምታስቡ ሰዎች ወይም እኔ ፈላስፋ ነኝ ጠያቂ ነኝ ብላችሁ የምታስቡ ሰዎች ማንን ነው የምትጠይቁት? እንዴት ነው የምትጠይቁት? Chemist ናችሁ ወይስ physician ናችሁ? የባዮሎጂ ተመራማሪ ናችሁ? በምን መልኩ ነው ጥያቄዎቻችሁን የምታቀርቡት? ላብራቶሪ ክፍል ውስጥ ሆናችሁ ነው እየተመራመራችሁ ጥያቄዎቻችሁ መልስ የምታገኙት ወይስ በእርግጥ በቀጥታ ማን ነው ይሄን የፈጠረው፣ ለምን ተገኘ፣ አምላክ አለ ወይ ብላችሁ ስትጠይቁ መልሱን የሚመልስላችሁ ከሰው ውጭ ሌላ ማን ሊሆን ይችላል? ስለዚህ ጥያቄዎቻችሁን ስታስተካክሉ ነው መልሱን የምታገኙት።
ከሰውም ይሁን ከስነ ፍጥረትም ይሁን ከላይኛው ኃይል ወይም ከላይኛው አካል ብላችሁ እናንተ ከምትጠሩት ስሙ መጥራት ላዳገታችሁ እኛ እግዚአብሔር ላልነው ወይም ደግሞ ኤሎሄ ወይም ደግሞ እኛ ሁሉን ያስገኘ የሰራዊት ጌታ እግዚአብሔር ብለን እንደምንለው ኤልሻዳይ ተብሎ በመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ዕብራውያን እግዚአብሔር የሚለውን ስም ከመስጠታቸው በፊት ኤልሻዳይ ብሎ ስም የሰጡት እሱን እግዚአብሔርን ነው የምጠይቁት? ስትጠይቁትስ በምን አይነት ስርዓት ባለው መንገድ ነው የምትጠይቁት? በእርግጥ በትክክል የሰው ልጅ መጠየቅ ይችላል ወይ? ጥያቄ አቀራረብስ እናውቅበታለን ወይ? ጥያቄዎቻችንስ የምናቀርበው በአንደበት ነው ወይ? በአይን ነው ወይ? በጆሮ፣ በምናችን፣ በየትኛው አካላችን ነው ጥያቄ የምናቀርበው? በተገዥነት ነው ወይስ በነጻነት? በመፈንጨት ነው ወይስ በኃይል፣ በቁጣ፣ በመኮሳተር ነው? እንዴት ነው ጥያቄዎቻችንን የምናቀርበው ብለን ነው ማሰብ ያለብን። ይሄ ሁሉ መልስ የሚገኘው የሚገርማችሁ በመጽሐፍ ቅዱስ ውስጥ ብቻ ነው። መጽሐፍ ቅዱስ ደግሞ መስታወት ሰርቷል። መጽሐፍ ቅዱስ ነጸብራቅ አለው፣ ብርሃን አለው። መጽሐፍ ቅዱስ ሙቀት አለው። ያ ደግሞ ምንድነው? እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቅዱሳን አባቶቻችን መጽሐፍ ቅዱስን አንብበው በተግባር ተርጉመውታል ብዬ የማስብበት መጽሐፍ አለ። ገድል፣ ድርሳን፣ ስንክሳር፣ የአዋልድ መጽሐፍቶች ብለን የምንጠራቸው በሙሉ እኔ ለእውነተኛ የመንፈሳዊ ፍልስፍና መርሆችና የሰው ልጅ ከእግዚአብሔር ሕግ ሳይወጣ ጥያቄዎቹን አቅርቦ መልስ ያገኘበት መጽሐፍ ነው ብዬ ነው የማስበው። በተለይ በጣም የሚገርሙ የእነ አባ ጊዮርጊስ ዘጋስጫ፣ በጣም የቅዱስ ያሬድ በራሱ ያቀረባቸው የዜማ፣ የቃላት፣ የብዙ ቃላቶች ውህዶች፣ ስብጥሮች፣ ፍልስፍናዎች በቀጥታ እግዚአብሔርን ከኛ ጎን ሆኖ ምን ላድርግልህ፣ እንዴት አይነት ቃል ኪዳን ልግባልህ፣ አስደስተኸኛልና የሚል ቃል ኪዳኖች እንደተፈጸመላቸው አምናለሁ። እኔ አቡነ ተክለ ሃይማኖት ማን ናቸው ብላችሁ ብትጠይቁኝ አቡነ ተክለ ሃይማኖት እገሌ ናቸው ብዬ እንድመልስ የሚያሰኘኝ የእሳቸውን ማንነት አምኜ ስቀበል ነው፣ ተስፋ ሳደርግ ነው። ጥያቄዎቻቸውን በስርዓቱ ጠይቀው መልስ ያገኙ አባት ናቸዋ። ጥያቄዎቻቸውን ጠይቀው መልስ ማግኘታቸውን በገድላቸው ላይ ስለተጻፈ ሳይሆን እኔም እዚህ ሆኜ በተግባር ስላየሁት ነው። እስቲ ወደ ደብረ ሊባኖስ ገዳም ሂዱ። እርጥብ እንጨት በስነ ስርዓቱ እንደ ደረቅ እንጨት እየነደደ ሲቀጣጠል ታያላችሁ። በጣም እርጥብ የሆነ እንጨት ማለት ነው። እጃቸውን የፈላው የንፍሮ ውሃ ውስጥ ከተው ሲያማስሉት ታያቸዋላችሁ። ተደብቀው ብዙ ሰዎች በደብረ ሊባኖስ ያሉትን አባቶች የሚመለከቱ ሰዎች አሉ። በብቃት ደረጃ ላይ በጣም ትልቅ የጥበብ ደረጃ ላይ የደረሱ አባቶች ናቸው። የፈላ ውሃ ውስጥ እጃቸውን ከተው ወጡን ያማስሉታል፣ እንደ ማማሰያ ማለት ነው። ሰው እንዲያያቸው ግን አይፈልጉም። ለምንድን ነው ሰው እንዲያያቸው የማይፈልጉት? ለምንድን ነው ሲባል ጥበባቸውን ያገኙት ከየዋህነት፣ ከቅንነት፣ ከገርነት፣ ከቸርነት ቦታ ስለሆነ ማለት ነው። በዛ ጥበብ ውስጥ መንፈሳዊነት አለ። በዛ መንፈሳዊነት ውስጥ እውቀት አለ። በእውቀት ውስጥ እምነት አለ። የሁሉ ነገር መነሻ ፍቅር ነው። መጀመሪያ ወደውታል። በመጽሐፍ ቅዱስ ውስጥ ላወቁት ለኢየሱስ ክርስቶስ ነፍሳቸውን ሊሰጡ የታመኑለት አምላክ ደግሞ ስላላሳፈራቸው በብልጣብልጥነት ሊያገኙት ያልፈለጉትን እውቀት እሱ ልክ ቅዱስ ጳውሎስ እንደተናገረው በጣም አስደናቂ በሆነ መንገድ ነው የገለጸልን ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 1 ላይ ምን ብሎ ነው የጻፈው? የዓለምን ጥበበኞች ያሳፍር ዘንድ እግዚአብሔር የዓለምን ሞኝ ነገር መረጠ ይላል። የዓለምን ጥበበኞች፣ የዓለምን ወደረኞች፣ ኃይለኞች፣ ክፉዎችን ሰዎች ወይም ደግሞ እኛ እናውቃለን የሚሉትን ሰዎች ሊያሳፍር እግዚአብሔር የዓለምን ምናምንቴ ነገር መረጠ ይላል። ደግሞ መልሶ በነገራችን ላይ አምስት ነገር ነው የመረጠው። የዓለምን ሞኝ ነገር መረጠ አለና ከዛ ምናምንቴ አለ፣ ከዛ ያልሆነ ነገር መረጠ አለ፣ ከዛ የተናቀውን መረጠ አለ። እንደዚህ እያለ አምስት ነገሮች አንብቡት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ምናምን አካባቢ እዩት። አምስት ነገሮች፣ እነዚህ አምስቱም ነገሮች ደግሞ የሚገርማቸው በዓለም ላይ የማይፈለጉ ነገሮች ናቸው። እኔ ስድስተኛ አድርጌ የምጨምረው ተስፋን ነው። ተስፋ ማድረግ በጣም ነው የሚገርመው። ተስፋ ማድረግ፣ ተስፋ በማድረግ ውስጥ ብዙ ነገር ይገኛል። የሰው ልጅ ተስፋ አድርጎ አያፍርም። በሰማይ ላይ ያሉትን ነገሮች በሙሉ አላየናቸውም። አላየናቸውም ማለት ግን የሉም ማለት አይደለም።
እነዛ በሰማይ ላይ የሚታዩ ኮከቦች አይተናቸዋል። ስማቸውን ኮከብ ብለን ሰይመናቸዋል። በመጽሐፍ ቅዱስ ውስጥም ከዋክብት ብሎ እግዚአብሔር ስም እኛ በጠራናቸው ስም ሳይሆን እሱ በጠራቸው ስም ስለተጠሩ በመጽሐፍ ሲከተብ ከዋክብት ተብሎ ተከትበዋል። አብዛኞቹ ነገሮች እግዚአብሔር እንዲህ ይላል፣ ከዋክብትን፣ ጨረቃን፣ ፀሐይን ብሏል ብሎ ሲሉ እነዚህ ስሞች ቀጥታ እግዚአብሔር ከነስማቸው ስለጠራቸው በእግዚአብሔር አፍ የተጠሩ ስለሆኑ ትክክለኛ ስማቸው ነው ብለን እናስባለን። እነዚህ የሚታዩ ነገሮች ናቸው። የማይታየው ከኮከቦቹ፣ ከሰማዩ፣ ከጥቁሩ ሰማይ ወይም ማታ ሲጨልም ድቅድቅ ካለው ከዛ ከጨለማውና ቀን ደግሞ ሲሆን ከዚህ ከምናየው ደመና ወይም ሰማያዊ መስሎ ከሚታየን ከዚህ ከህዋው በላይ ምን አለ ብለን ስናስብ በተስፋ ነው የምንኖረው። የዚህ ዓለም ጥበበኞች ያልደረሱበት፣ ያላወቁት፣ ሲፈልጉ ደግሞ የለም ብለው የሚሉት፣ ሊያውቁትም የማይፈልጉት፣ የሚሳለቁበት አንድ ጥበብ አለ። ጥበብ አለ ብሎ ሲሉ ይሄ ነው ሲሏቸው የማይቀበሉት ማለት ነው። አንድ ጥበብ አለ ሲሏቸው ሞኝነት ነው እሱ ይላሉ። ሞኝነት ነው ያሉት ማስተዋል ነው ለኛ። የዋህነት ነው ያሉት እውቀት ነው። እነሱ ልማድ ነው ሲሉት ለኛ ደግሞ ልባምነት ነው። እነሱ ጅልነት ነው ሲሉት እኛ ግን ተስፋ እንለዋለን። ስለዚህ ይሄ በእውቀት ውስጥ የተመሰረተው እምነት ከባድ ነው። እኔ ግን መጀመሪያ ይቀድማል ብዬ የማስበው ተስፋ ማድረግ ነው። ስለሰማነው ነገር እውነት ነው ወይስ አይደለም ብለን ለማወቅ ጥረት ማድረግ ነው ያለብን። ያ ደግሞ ለማወቅ ጥረት የሚያደርግ ሰው ነገን ስለሚያስብ ዛሬ መሽቶ ነገ ይበራል ብሎ ካሰበ ተስፋ ያደርጋል ማለት ነው። ነገ 24 ሰዓት ነች። የሚቀጥለው ሳምንት ደግሞ 24 ሰዓትን በሰባት ማብዛት ነው። ከዛ በአመት ሲሰላ 52 ሳምንት አለ። ያንን ያሰላነውን በዛ እናገኘዋለን። ስለዚህ የሰው ልጅ በተስፋ ነው የሚኖረው። ቅዱሳን አባቶቻችን ጻድቃን የምንላቸው፣ ሰማዕታት የምንላቸው በሙሉ በሰማይ ላይ ያለውን አምላክ ያወቁት በመጽሐፍ ነው። በመጽሐፍ ያነበቡት፣ በፊደል ውስጥ ያገኙትን አምላክ በተግባር ኖሩበት፣ ለሱ ታመኑለት። እኔ መንፈሳዊ ፍልስፍና የምለው እሱን ነው። ለሱ ነው መገኘት ያለብን። ተስፋ ማለት ያላወቁትን ነገር ማወቅ ወይም ደግሞ ላላወቁት ነገር ታምኖ መገኘት ነው። ያላዩትን ሲሰሙት ለማየት መናፈቅ ማለት ተስፋ ማድረግ ማለት ነው። ውጥረት በበዛበት የተቃራኒ ፈተና ውስጥ ሆኖ ላመኑት ጥሩ ስነ ምግባር ማሳየት ተስፋ ማድረግ ማለት ነው። ተስፋ ማድረግ ማለት ውጥረት አለው፣ ግለት አለው፣ ግን እችለዋለሁ ማለት ነው። ተስፋ ማድረግ ማለት ማንኛውም ሰው በሆነ ነገር ይወጠራል፣ በተለያዩ ነገሮች ይግላል፣ ስሜታዊ ነው። ግን ያንን ስሜቱን ተቆጣጥሮ ቋቋመዋለሁ ማለት አንድ ነገር ነው። ለምን? ተስፋ ስለሚያደርግ። ተስፋ ማድረግ ማለት የራቀና የተሸፈነ የሚመስል የአእምሮ ፎቶግራፍ፣ የልቦና ፎቶግራፍ ነው ማለት ነው። የተሸፈነ ሁሉ ተስፋ የሚደረግ አይደለም ብሎ ማሰብ ነው። ሐሳቤን ከተረዳችሁኝ ማለት ነው። ተስፈኞች በሌለ ነገር አይሞሉም። በራሳቸው አጉል ምኞት ተወጥረው አይነፉም። ያላቸውንም አያጎድሉም። ግን ተስፋ ያደርጋሉ። ተስፋ ያደረጉትን ብቻ በማመን ታማኞች ሆነው ራሳቸውንና የታመኑለትን ያስመሰግናሉ ማለት ነው። የሚታይ ነገር ተስፋ ሊደረግ ቀርቶ ሊወደድ እንኳን ላይችል ይችላል። ምክንያቱም ከመታየት ቀጥሎ መላመድ ይመጣና ከዛው የተወለደው መሰላቸት ዓይንህን ላፈር በሚለው ክዳት ይጠናቀቃል። ለዚህ ነው ጥበብ 5500 ዘመን ሙሉ የተደበቀችው። ከዛም የተደበቀችው መልክ ለ33 ዓመት ብቅ ብሎ ወይም ያቺ ጥበብ ብቅ ብላ እንደገና ለናፍቆትና ለተስፋ ስንቅ ወደሚሆን ወደ ግርማዋ የተመለሰችው። ይህም ኢየሱስ ነው። እኔ ተስፋ የምለው ይህንን ነው። ይህንን ተስፋ ነው ቅዱሳን አባቶቻችን በገዳም ውስጥ ሆነው በተዘጋ በር ውስጥ 40 ዓመት ሙሉ ሱባኤ ገቡ፣ ዘጉ እየተባለ የሚነገርላቸው። 40 ዓመት፣ 30 ዓመት፣ አንድ ሳምንት ሱባኤ እያልን ምን ሄደው ወይም የገዳም አባቶቻችን በዓት ገቡ፣ እሳቸው እኮ ዝግ ዘጉ የሚባለው ለምንድን ነው? የሚያዩት ራእይ ስላለ ነው። አይደለም በዚህ በየዋሁ መንፈሳዊ ዓለምና እግዚአብሔር ምስጢራትን በሚገልጽበት ቀርቶ በድብትርናና በቅጠላቅጠል ውስጥ የሚኖሩ ሰዎች ራእዮችን ያሳያል ብለው በሚያስቡት የራሳቸውን ህልመ ዮሴፍ የሚባል የወደፊቱን ይናገራል፣ የአንድን ሰው እጣ ፈንታ ይናገራል ብለው የሚያስቡትን መጽሐፍ፣ የጥንቆላ መጽሐፍ የጻፉት ከዚህ አንጻር ነው። ማየት ይፈልጋሉ፣ ከፊት ያለውን ማወቅ ይፈልጋሉ። ግን በጾም በጸሎት በስግደት ነው የምታውቁት ሲባሉ ያንን ማን ይጾማል ማን ይሰግዳል ብለው አስበው የኛ ሀገር የቤተ ክርስቲያን አገልጋዮች እንኳን አንዳንድ ደብተራዎች ምን አንዳንድ ሁሉም ደብተራ ነው እንጂ በችኮላ በመንፈስ ወይም በዲያብሎስ አሰራር ከፊት ያለውን ለማወቅ ጥረት ያደርጋሉ። አንዲት ሴት ወርቅ ይጠፋባታል። የጠፋባትን ወርቅ ለማግኘት ወይም ደግሞ ብር ይጠፋባታል። የቤት ሰራተኛዋ ትውሰደው፣ ልጇ ትውሰደው፣ ቤት ውስጥ ያለ እንግዳ ይውሰደው ወይም ማን ይውሰደው አይታወቅም። ማን እንደወሰደው ለማወቅ ግን የምትሄደው ቤተ ክርስቲያን መታ በመጸለይና አሁኑኑ እግዚአብሔር መልስ ይሰጠኛል በማለት አይደለም። ወዲያው መልስ ይሰጣል ተብሎ ወደሚገመተው ጊዜያዊ መፍትሄ በመስጠት ወዳስለመደው ወደ ሰይጣን ነው፣ ወደ ጠንቋይ ቤትና ወደ ደብተራ። አሁን ይሄ መናፍስታዊ ጥበብ ነው፣ መናፍስታዊ አሰራር ነው። ግን በጥበብ ስም መጠራት አልነበረበትም። የሰለሞን ጥበብ እየተባለ ወይም ደግሞ የኮከብ ቆጠራ በመጽሐፈ ሄኖክ ምዕራፍ 2 ላይ ያለው እየተባለ እንደሚጠራው ጊዜያዊ መፍትሄ ለማግኘት እንደሚደረገው ህልመ ዮሴፍ እየተባለ የሚጠራ መጽሐፍ አለ። እሱን እያነበቡ ነገ ምን እንደሚሆን፣ ገሊት ህይወቷ ምንድነው፣ ዕጣ ክፍሏ ምንድነው፣ ልጇ የሚሞተው መቼ ነው፣ ወይም ደግሞ ባሏ መቼ ይሞታል፣ እሷስ መቼ ትሞታለች፣ እኔ መቼ እንደሞት ንገረኝ እየተባለ ይነገራል። ያ የሚነገረውን ነገር ለመስማት የቸኮልነው ከማን ነው ሲባል ማን ነው እየነገረን ያለው? ሰይጣን። በሚቀጥለው የምንማማርበት ምናልባት የትምህርታችን ርዕስ ይሆናል ብዬ የማስበው ባለፈው ጨረፍ ጨረፍ አድርጌ የነካካሁት በትምህርታችን ውስጥ በነገራችን ላይ መስፋፋት የሚገባቸው በጣም ብዙ ርዕሶች አሉ። አሁን የጀመርኩትን እንዳላቋርጥባችሁ እቀጥለዋለሁ እና ለወደፊቱ እንማረዋለን ብዬ የማስበው የኮከብ ቆጠራ ወይም የአንድ ሰው በተወለደበት ቀን የሚነበብለት ኮከብ ይሄ Aquarius፣ Leo፣ Sagittarius እየተባለ ሚዛን እየተባለ የሚነበበው እድላችን በእውነት በትክክል እውነት ነው ወይ፣ ከምን አንጻር ነው ይሄ ነገር የሚሆነው ብለን የሚለውን በደንብ እንማማርበታለን። እኔ እንኳን ምናልባት በስራና በተለያዩ ትምህርቶች ብዘናጋ እናንተ ይህን ትምህርት የምታዳምጡ ሰዎች በዚህ ጉዳይ ላይ አስተማርኩ ብላችሁ ለማንቃት ሞክሩ፣ አስታውሱኝ እንዳረሳው። እኔ በማስታወሻ ላይ አሰፍረዋለሁ። አሁን በትምህርት መካከል ስለመጣ ነው ይሄ ሀሳብ። ወደ ቀደመው ነገራችን እንመለስና ይህች ሴት ንብረቷ እንደጠፋባት አውቃለች። ግን ማን እንደወሰደውና የት እንደወደቀ ለማወቅ ጥረት ያደረገችው በመናፍስታዊ አሰራር ጥበብ ነው። ግን የነገራት ማን ነው ሲባል ሰይጣን ነው። ሰይጣን እውነት በትክክል ይናገራል ሲባል አዎ ይናገራል። ግን እንዴት ነው የነገራት? ከምን አንጻር ነው የነገራት? እንዴት የጠፋው ሊነግራት ቻለ? ደብተራ ውስጥ እንዴት አወቀው? ደብተራው ያለው በቤቱ ነው ወይም ጠንቋዩ ያለው፣ እሷ ደግሞ በቤቷ ነች ያለችው። እንዴት ጠፋ? እሷ ቤት የጠፋውን እሱ እንዴት አወቀው ሲባል ያ መጀመሪያ ወርቋ እንዲጠፋባት ያደረጋት ማን ነው ብለን ስናስብ ሶስት መንገድ ይኖራል። አንደኛ ጠንቋይ ቤት እንድትሄድ የፈለገ የቤተሰብ ዛር አለ። ይሄ ማን ነው ሲባል አንዳንድ እናቶች ቡና በማፍላት ወይም አንዳንድ ፍየል በማረድ ወይም ዶሮ ገብስማ ዶሮ በማረድ ወይ የተለያየ ነገር በማድረግ የቤተሰባቸውን በኦሮሞ ክልል አቴቴ የምትባለዋን የቤተሰብ ጠባቂ የምትባለዋን፣ በአማራ ክልል ራሄሎ ወይም ተኮላሽ እያሱ ወይም ደግሞ ሻህ አንበሶ ታየ ከራማ እየተባለ የሚጠራውን የዛር መንፈስ በቤታቸው ውስጥ ያመልኩት የነበሩ ቤተሰቦች ልጆች አሉ። እነዚህ ልጆች የቤተሰቦቻቸውን ዛር መንፈስ ሊያመልኩ ፈቃደኞች ስለማይሆኑ በሆነ ነገር ነው እንዲያመልኩ የሚያደርጓቸው። ምን በማድረግ ነው? የሆነ ንብረታቸውን በመውሰድ፣ ልጆች በማሳመም፣ እድል በማበላሸት፣ ጤንነት በማሳጣት ቤቱን ብጥብጥ ያደርጉትና ምንድን ነው ሲባል አንቺ እኮ ቤተሰቦች እንደዚህ ያመልኩ ነበረ፣ እማዬ ምን ሆኜ ነው እንዴ ሲባል አይ እኛ እኮ እንደዚህ እናመልክ ነበር፣ እስቲ ቡና ፊ እስቲ ተወት እንዲያደርግሽ ለቀቅ እንዲያደርግሽ ይባላል። ምክንያቱም እንዲያውም አንዳንድ ቤቶች ሲሰሩ ቤት ተሰርቶ ካለቀ በኋላ ቡና ፍሉበት ይባላል፣ በግ እረዱበት፣ ደም አፍስሱበት ይባላል። ፎቅ የሚሰራ ቤት የሚሰራ ይሄ ምንድን ነው ሲባል የቤተሰብ ዛር መንፈስ ወደዛ እንዲሻገር ነው፣ እዛ ቤት እንዲያድር ነው። በጣም የሚያሳፍርና የሚገርም ነው። ይሄን እኔ አምኜበት የተቀበልኩት ነገር ነው ማለት ነው አለ ብዬ ነው ያመንኩት እንጂ ሰይጣኑን አይደለም። ደግሞ ወደ ሌላ እንዳታዞሩብኝ። እና ወደ ጉዳዩ ስመጣ እንዲህ አይነት መናፍስቶች በቤት ውስጥ ለዘመናት ይመለኩ የነበሩ መናፍስቶች ልጆችም እንዲያመልኩት ሲፈልጉ በቤት ውስጥ የሆነ ነገር ይቀሰቅሳሉ። እንዳልኳችሁ ህመም፣ ገንዘብ ማሳጣት ወይም አደጋ፣ የእሳት ቃጠሎ ወይ የሆነ ነገር ያደርጉና ከዛ በህልም በማሳየት ውሻ ሆኖ በመጮህ፣ ጥቁር ውሻ ሆኖ ሲጮህ በህልማችሁ ካያችሁ ግብሬን አምጪ ነው። ወይም ግብሬ ማለት ዶሮ እረጅልኝ፣ እናትሽ ታርድልኝ ነበረ፣ አባትሽ እንደዚህ ይሰዋልኝ ነበረ፣ ፍየል አርዶ ግራኝ የሚባለውን መንፈስ እንደሚገብሩለት ማለት ነው፣ እንደዛ ያደርጉልኝ ነበረ። ስለዚህ አንቺም ገብሪልኝ ነው። ያቺ ሴት ደግሞ ህይወቷ የተመሰቃቀለባት ሴት ደግሞ ምንድን ነው የምታደርገው? እናቷ ስትነግራት ሁለት ሀሳብ ነው የምትሆነው። አንደኛ የዚህ ዘመን ልጅ ናት፣ ሁለተኛ ደግሞ የዛ ዘመን ልጅ ናት። የዛ ዘመን ልጅ የምትሆነው በልጅነት ጊዜ ከነበራት እድሜ ጀምሮ እንበል ከ15 ዓመት እናትና አባቷን ተሰማ ከነበረችበት እድሜ ጀምሮ ወደኋላ እስከ እናቷ ማህፀን ድረስ የዛ ዘመን ልጅ ነች። ከዚህ ከ15 ዓመቷ በኋላ ወይም ከ18 ዓመቷ በኋላ ደግሞ ወደዚህ የራሷ ዘመን ልጅ ናት። ስለዚህ ይቺ ልጅ በሳይንስና በባህል ወይም በሃይማኖትና በፓጋንነት መካከል ነች ያለችው ማለት ነው። ስለዚህ እንዴት እንደዚህ ይሆናል እማዬ፣ እኔ አሁን የጃም ለብሼ ወይም ጀለቢያ አድርጌ ቡና እያፈላሁኝ ዕጣን አጭሼ ሰንደል ለኩሼ ፍንድሻ በትኜ ሳር ጎዝጉዤ ልከድም ወይም ላጓራ ነው እንዴ ስትል፣ አይደለም አይደለም ልጄ እንደሱ አይደለም፣ ዝም ብለሽ ቡና አፊበት፣ በቃ አታቋርጭ፣ 6 ሰዓት ላይ ሁልጊዜ ቡና ጠጪ፣ ችግር የለውም፣ ከዛ በኋላ ይስተካከላል የሚባሉ ልጆች አሉ። በጣም ብዙ ልጆች። ከዛ ይቺ ልጅ በዚህ መስመር ወደ አምልኮ ባትገባም እንኳን ዝም ብላ የእናትና የአባቷን የባዕድ አምልኮ ስነ ስርዓቱን ትረከበዋለች። ምናልባት ዶግማውን ባትረከበውም ስርዓቱን ግን ትረከበዋለች፣ ቀኖናውን ማለት ነው። እንግዲህ ወደ መናፍስታዊ አሰራር እናምጣውና ይሄ ዶግማና ቀኖና ትውፊት ነበራት፣ ትውፊቱን ትሰማ ነበረ። ከዛ በኋላ ቀኖናውን ዶግማውን ስለምትፈራው ቀኖናውን ተቀበለችው ማለት ነው። ዶግማ ማለት በቀጥታ ዶሮ ማረድ፣ በቀጥታ በጉን ፍየሉን አርዶ ስርዓቱን ተቀብሎ መኖር ማለት ነው። በመናፍስታዊ አሰራር ወደ ቤተክርስቲያናችን ስታመጡት ዶግማ ማለት የማይሻር፣ የማይሻሻል፣ የማይለወጥ እንደማለት ነው። ቀኖና ማለት ደግሞ ሊሻሻል፣ ሊሻር የሚችል ማለት ነው። ይሄ ቀኖና የሚለውን ወደ መናፍስታዊ አሰራር ስታመጡት ደግሞ ሰይጣናቶች ብዙ ጊዜ ዘመን እየተሻገሩ አዳዲስ ነገሮችን ይፈልጋሉ። ለምሳሌ በድሮ ዘመን ያልነበሩ ነገሮች፣ ይሄ ሳይንስ የተካቸውን ነገሮች ይቀይሩታል። ጨሌ ይመለክ ከነበረ ድሮ፣ አሁን አቴቴ ጨሌ የማይቀበል ትውልድ ከሆነ ምን ያደርጉታል? በፎቶ ቤት ወይም በተለያዩ ኢሬቻ በዓል ወይም አመቺሳ በሚደረግበት ቀን ወይም ደግሞ ፈረቀሳ በዓል በሚከበርበት ቀን ወይም ወደ አማራው ወደ ተለያዩ ክፍል ብትሄዱ ይሄ ግንባራቸው ላይ የሚያደርጉት ጨሌ ፎቶ መነሻ፣ ቅል ላይ የሚሰፉት ወይም መሶብ ላይ የሚሰፉት ወይም ሴቶች ህጻናቶች ቁጥርጥር ሲሰሩ ጸጉራቸው ላይ የሚያደርጉት እንትን ጨሌ ወደዛ ወደዛ በ style እየቀየረው መንፈሱ ከነሱ ጋር አብሮ መቆየት ይፈልጋል። ተውት፣ ይሄን እሺ፣ ምናልባት ለእናንተ አእምሮ ሊከብዳችሁ ይችላል። ይሄ ሊሆን አይችልም ልትሉ ትችላላችሁ። ሳይንሳዊ በሆነ መንገድ ሰይጣኑ በጣም ዘመናዊ በሆነ መንገድ ግብር ያስገብራቸዋል። ሌላ ጊዜ እንመለስበታለን። ከዛ ይቺ ልጅ ወይም ደግሞ ይሄ ከእናቷ የተቀበለችውን ነገር በተግባር ወደ መፈጸም ትሄዳለች። ከዛ ሌላው ደግሞ መናፍስቶች ሰዎችን የሚያጠምዱበት መንገድ አለ። ከእናትና ከአባት የመጡ መናፍስቶች፣ ይሄ አንደኛውን የነገርኳችሁ እንግዲህ ሶስት አይነት መንገድ አለ ብያቸዋለሁ። ስለዚህ ይቺ ልጅ ወርቋ ሲጠፋባት ቀጥታ የምትሄድበት መንገድ እንዲሆን የሚፈልገው እንደዚህ አሁን ቅድም እንዳልኳችሁ አሁን ስዘረዝረው የነበረውን መንገድ እንድትከተል ስለሚፈልግ ነው። የቤተሰቡ የዛር መንፈስ ወርቁ እንዲጠፋባት ያደርጋል። ከእናቷ ወደ እሷ የተሻገረው የዛር መንፈስ ወይም በማህፀን ውስጥ ያለፈው አብሮ የተወለደው አይነ ጥላ፣ ቡዳ፣ ዛር፣ ቃልቻ፣ አቴቴ ወይም ደግሞ ኦፋብኮ፣ ኦፈ ደመና፣ ኦፈ ጨፌ፣ ጠቋር፣ አዳልሞቴ፣ ወሰንጋላ፣ ወደ ጉራጌ ስትሄዱ ደግሞ ወየት፣ አርሜት፣ ቦዠን እየተባሉ የሚጠሩት መናፍስቶች ወደ በብዙ በብዙ ብሔር ብዙ አለ። ወደ ትግራይ ክልል ስትሄዱ ደግሞ በኦሮምኛ ስም የሚጠራ ሙጬ ዘሪጋ አለ፣ ጨንገር አለ፣ ሱሉስ የሚባል፣ ሀጎስ የሚባል አለ። እነዚህ መናፍስቶች በሙሉ ዛር ሆነው በእናት ማህፀን ወደ ልጆች ሲያልፉ ምንድነው የሚያደርጉት? መመለክና መከበር ይፈልጋሉ፣ ግብር ይፈልጋሉ። ስለዚህ በህልም መጥተው ቅድም እንዳልኳችሁ እንደ ውሻ ይጮኻሉ።
እንደ ውሻ ይጮሃሉ፣ እንደ በሬ ይዋጋሉ። በሬ መስሎ ጥቁር በሬ መጥቶ እያሳደደ እያባረረ በየመንደሩና በየወንዛ ወንዙ በየሸለቆ ጨርቃችንን ጥለን እስክንሄድ ድረስ ያሳየናል በህልም። ይሄ ምንድነው? ለምንድነው እኔን የማትከተለኝ? ግብሬን አምጣ ነው። የቤተሰብ ዛር መንፈስ ነው። በነገራችን ላይ ገደላ ገደል ስንሮጥ ወይም ደግሞ የሆነ ነገር ሲያባርረን፣ አይጥ ሲበዛ ቤት ውስጥ፣ መተታ መተቶች ነገሮች እላያችን ላይ ሲበዙብን፣ ስንደነዝዝ፣ ገንዘብ አልበረከት ሲለን፣ እነዚህ ነገሮች በሙሉ ዛሮች እኛን ለማንቃት እንድናመልካቸውና እንድንገብርላቸው የሚያነቁበት መስመር ነው ማለት ነው። ስለዚህ በዚህ አይነት መስመር የገቡት መንፈሶች እኛን ወደ ምን ይወስዱናል ሲባል ተስፋ እንዳናደርግ አንዳንድ ነገሮችን ያበላሹብናል፣ ህይወታችንን ያስቀይሩናል። እግዚአብሔርን እንዳናመልከው፣ እግዚአብሔርን አለ ብለን እንዳንቀበል፣ ዘመናዊ በሆነ መንገድ ወደ ሌላ ነገር እንድናዞር ያደርጉታል ማለት ነው። ስለዚህ ደብተራዎች፣ ወደ ቀደሞ ስንመለስ፣ ደብተራዎች ወይም ጠንቋዮች ሰዎችን በዚህ መስመር ያገለግሏቸዋል። ምን በማድረግ? መናፍስቶቹን ይጠሩታል። አሁን ሴትዮዋ ወርቅ ጠፋብኝ ብላ ስትመጣ ራሷ ላይ ያለውን ዛር ነው የሚያናገረው። ለምን? ራሱ ደብተራው መጀመሪያ የተዋረሰው መንፈስ አለ። ራሱ ላይ ያለው መንፈስና ሴትዮዋ ላይ ያሉት መንፈሶች ሲነጋገሩ ማን ይሰማል? ደብተራው ይሰማል። ለምን? ግብር ይገብርለታል። ደብተራ ግብር ይገብራል፣ የታወቀ ነው። ሰይጣንም ይገብራል። ባለፈው እንዳስተማርኳችሁ ደብተራ የሚለውን ቋንቋ መያዝ ያለባችሁ ኮከብ ቆጣሪ ወይም ምትሃተኛ በሚለው መስመር ነው። ይሄ ማለት በዚህ ዘመን ነው፣ በጥንቱ ዘመን አይደለም። በጥንቱ ዘመን ደብተራ ማለት የእግዚአብሔር አገልጋይ፣ አዋቂ፣ ሊቅ፣ ጠቢብ ማለት ነው። በጥሩ መንፈሳዊ፣ በበጎ፣ በየዋህነት። ስለዚህ ደብተራዎች ይህንን መንፈስ ከተዋረሱ በኋላ ሰዎችን የሚያገለግሉት ገንዘብ ለማግኘት፣ እህል ለማግኘት፣ በድሮ bartering እቃ በእቃ ግብይት በነበረበት ሰዓት ከሰዎች የሚያገኙት ጥቅማ ጥቅም ስላለ ነው። እነዚህ ደብተራዎችና ጠንቋዮች ደግሞ ሲፈላሰፉ ምን ይፈላሰፋሉ? በመናፍስቱ አሰራር ነው የሚፈላሰፉት ማለት ነው። ይሄ ደብተራ ሰዎችን ለማገልገል ሳይሆን የሰዎችን ልቦና ሰልቦ፣ የሰዎችን አእምሮ ተቆጣጥሮ፣ ሕሊናቸውን ገዝቶ፣ ራሱን በመናፍስት ውጥረት ውስጥ ሆኖ ወይም በየመንደሩ እንበልና ለምሳሌ ይሄን ተዉትና በአንድ መንደር ውስጥ አንድ ጠንቋይ ወይም አንድ ደብተራ ካለ በዛ መንደር ውስጥ የሚኖሩት እንበልና ወደ 300 አባወራ ቢኖር፣ በአንድ አባወራ ቤት ውስጥ ደግሞ አምስት ሰው አለ እንበል በትንሹ፣ ባልና ሚስት ሁለት ልጆች ደግሞ በአማካኝ ወይ ሶስት ወይ ሁለት ብለን ብናስብ፣ መቼም በአሁኑ ሰዓት አንድ ሰው ምናልባት ሁለት ሶስት ልጆች ይኖሩታል። እና 300 አባወራ ቢኖር 300ን በአምስት ስታበዙት ወደ 1500 ሰዎች ወደ ነው፣ ሶስት ጊዜ አምስት፣ አዎ ልክ ነው። በጣም ብዙ ሰዎች ናቸው እንግዲህ በዛ ውስጥ ያሉት። እነዚህን ሰዎች በሙሉ ተቆጣጠረ ማለት ነው። እነዚህን ሰዎች ተቆጣጠረ ማለት ደግሞ በመንደር ውስጥ ያሉ ሰዎች በሙሉ የሚያስቡት ሀሳብ የደብተራውን ሀሳብ ነው። ደብተራው ደግሞ እነሱ የሚያስቡትን ይሰማል ማለት ነው። በዚህ መንደር ውስጥ ደግሞ አንድ ቤተክርስቲያን ቢኖር ደግሞ ብላችሁ አስቡ። ቤተክርስቲያን መጥተው ሲያስቀድሱ እንቅልፍ እንቅልፍ የሚላቸው፣ የሚያዛጉት፣ የሚያንጠራሩት ደግሞ በማን ኃይል ተይዘው ነው? የእግዚአብሔር ኃይል እና የመናፍስቶቹ ኃይል ይጋጫሉ፣ ይጣላሉ። ከዛ እንዳይመጡ ደግሞ ይገፋፋቸዋል። እዛው ቤታቸው እንዲቀሩ፣ ጸበል እንዳይጸበሉ፣ እንዳይጠመቁ። በዛ መንደር ውስጥ ያሉ ሰዎች በነገረኝነት፣ ቡና በመጠራራት፣ ቡናን እየተቃወምኩ አይደለም፣ ግን ቡና በመጠራራት የሰው backbiting ወይም ደግሞ ሐሜት ተብሎ የሚጠራ አለ፣ በነጮች የሚጠሩት ወይ እኛ ሀገር ሐሜት ተብሎ ስም ተሰጥቶታል። የሰውን ስጋ መብላት ብዬ ተርጉመዋለሁ እኔ። እና እንደዚህ ተደርጎ የመንደሩን ሕዝብ የተቆጣጠረው ደብተራ ቤተ ክርስቲያን ሕዝቡ ሲሄድበት ደግሞ ስራውን መስራት ስለማይችል፣ ስለሚያቅተው ምንድነው የሚያደርገው? እነዛን ሰዎች በተቻለው መጠን ቶሎ ቶሎ መፍትሄ መስጠት ነው። ለስራ የግርማ ሞገስ ወይም የገበያ ድግምት ልስራልሽ፣ ወይም ደግሞ ለልጅሽ ትምህርት እንዲገባው አብሾ አፍልሆ ወይም የእውቀት አጼ ፋሪስ ወይም ቅጠላ ቅጠል ልስጥልሽ፣ ለልጅሽ ትምህርት ይገባዋል በሚል ፈሊጥ ብዙዎች ሰዎች እንደ ጥበብ እንዲጠቀሙት አድርጎ ዘመናዊ በሆነ መንገድ ያቀርበዋል። ዛሬ ላይ አሁን ሰይጣንን እንደማናገር አልመስል ብሏቸው ይሄ ጥበብ ነው እስከ ማለት የደረሱት እኮ ደብተራዎች በጣም በጣም ጥበባዊ በሆነ መንገድ ለሕዝቡ ስላቀረቡት ነው።
የ5 ዓመቱን ትምህርት፣ የ6 ዓመቱን የቤተ ክህነት ወይም ደግሞ የዲቁናና የቅስናን ትምህርት አብሾና አፍልሆ በመጠጣት ልጁ በ5 ወርና በ4 ወር ካወቀላት እና ካህን ከሆነላት እሷ ምን ቸገራት? ራሳቸውም በገጠር ያሉ ሰዎችም በድሮ በጥንት ጊዜ የነበረውን ይናገራሉ። ታሪክ ጸሐፊዎችም ይሄን መስክረውታል። ምንድን ነው እንዲህ አይነት መፍትሄዎችን እያቀረበ ገበያ ስትሄጂ አትራፊ እንድትሆኚ፣ አባቴ እርሶም ደግሞ በሰው ፊት ሲያስተምሩም ሆነ በእድርም በገበሬዎቹ መካከል ወይም በዚህ በከተማ ውስጥም በምንም በሚናገሩበት ሰዓት ጥሩ ተናጋሪ እንዲሆኑ ከፈለጉ የግርማ ሞገስ ልድገምልዎት በማለት ጥበብ እንደሆነ በማሳየት፣ መጫኛ በማቆም ወይም የተለያዩ ምትሃቶችን በማሳየት፣ በምጣድ ላይ እንጎቻ በማስቀመጥ፣ የሰው ቤት ሊጥና እንጀራ በዋቃ ውስጥ ያለውን ሊጥ በመስለብ፣ በጣም ብዙ ሰዎች አሉ። ወጥና እንጀራ ሊጥ የሚሰልቡ ደብተራዎች አሉ። በተለይ እኔ ወደ ሰሜኑ ክልል ይቅርታ አድርጉልኝና የሴት ደብተራ እኔ በደንብ አይቻለሁ። የሰው ቤት ሊጥ የምትሰልብ ደብተራ ባለቤቷ ደብተራ ነበርና በሕይወት እያለ አንዳንድ ነገሮችን ሲያደርግ ታይ ነበርና ጉጉት ነበራት። እናቷ ደግሞ ምን ትላት ነበር? ሂጂ ግዕዝ ተማሪ እያለች ቤተክርስቲያን ስትልካት የምትሃቱን አስተምረዋታል። እና ይህቺ ሴት በጣም የሚገርማችሁ ነገር ከወንድ ደብተራዎች ትበልጣለች። በዛ ላይ ሴት ልጅ ደግሞ በጦር ሜዳም ስትሄድ በጣም ጎበዝ ስልጡን ነው የምትሆነው። በመንፈሳዊም ስትመጣ በጣም ጎበዝ የዋህና ቅዱስ ጻድቅ መሆን ትችላለች። ሁሉም ያለችበት ቦታ ላይ በጣም የያዘችውን perfect ነው የምትሆነው እና ይቺም ሴት እንደዛው ደብተራ perfect የሆነችው። በጣም የሚገርማችሁ በየቤቱ እየገባች በመንፈስ ማለት ነው። በነገራችን ላይ እሷ ቤት ውስጥ ነች ያለችው። ቡና እያፈሉ የሚጠጡትን ሰዎች ሚስጥር ትሰማ ነበረ። ይህን የምታደርገው ግን በሁለት አይነት መንገድ ነው። አንደኛ በበራቸው ስታልፍ በማስታጠቢያ ውሃ ይዛ እየሄደች እያንጠባጠበች ነው የምትሄደው። እያፈሰሰች እያፈሰሰች ትሄድና ከዛ በኋላ ተመልሳ ቤቷ ስትገባ እጣን ታጨሳለች። ሁለተኛ ደግሞ ምንድነው የምታደርገው? እሳት ስጡኝ ብላ በእሳት በመጫሪያ ትሄድና ቡና የሚያፈሉ ሰዎች ቤት ትሄድና እሳት ትለምንና ያን ያመጣችውን ከቡናው ላይ ያመጣችውን እሳት አምጥታ ቤቷ አስቀምጣ እጣን ስታጨስበት የዛን ቤት ወሬ ያመጣላታል። ይሄን ራሷ ነች የመሰከረችው። በነገራችን ላይ ይሄን እንደ ጥበብ አድርገው የሚወስዱ ሰዎች አሉ። ይሄ ጥበብ አይደለም፣ የአጋንንት ሹክሹክታ ነው። አየር ጴጥሮስ የሚባለው መንፈስ ነው። አራት አይነት ተዋርሶ አለ በደብተርና አሰራር ውስጥ። እኔ በነገራችን ላይ በማንበብ ነው፣ ደብተራ ነበርክ እንዳትሉኝ፣ በማንበብ በጣም ብዙ ነገሮችን እንዳውቅ ሆኛለሁ። በፊት መንፈሳዊ ሕይወቴን ሳላጠነክር በፊት ዝም ብዬ ያገኘሁትን ሳገላብጥ በህልሜ ሁሉ መናፍስቶች መጥተው ምን አርግ ነው የምትለን ብለውኛል። እኔን ምንድን ነው ምን አርግ ነው የምትለን? ወይ በስነ ስርዓቱ ጥራን ወይ ደግሞ አርፈ ተቀመጥ የተባልኩበት አጋጣሚ አለ። ስለዚህ ከዚህ አንጻር ነው እኔ መንፈሳዊ ሕይወት የሚባለውን ነገር መላበስ የፈለግኩት። ዓለማዊ ፈላስፋ ወይም ፓጋን ሆኜ መፈላሰፍ አቅቶኝ አይደለም፣ ያየሁትን ስላየሁ ነው። ከዛ በኋላ እግዚአብሔርን ይዤ ግን የጥንቆላም ሆኑ የድብትርና የኮከብ ቆጠራዎችንም የአውደ ነገስቱንም ማገላበጥ ስጀምር፣ እየሰገድኩ እየጾምኩ እየጸለይኩኝ መንፈሱ ወደ እኔ እንዳይመጣ ማንበብ ስጀምር፣ በተለያዩ ቦታዎች ላይ የተጻፉ መጽሐፍቶችን ሳነብ ግን በጣም ብዙ ነገሮችን ተረዳሁኝ። ይህች ሴት የምታደርገውን ነገር እንደ ጥበብ የወሰዱ ጋዜጠኞች በሬዲዮ ላይ እስከ ማቅረብ ነው የደረሱት። ይሄ ጥበብ ነው አሉ። እሷ ግን ጥበብ አይደለም አለቻቸው። አንቺ ስላልተረዳሽው ነው። አንቺ ውስጥ የሆነ IQ መጠን ያለው፣ በጣም ከፍተኛ IQ መጠን ያለው ኃይል አለ። አይደለም፣ በስነ ስርዓቱ ነው የመንፈሶቹን ተዋርሻቸዋለሁ። ባለቤቴ ይሄን ነገር አድርጎታል። ኑና ኑ ኑ ኑ ግቡባት ብሎ አስገብቶ አዋርሶኛል። ሲመጡም ሲገቡም አይቻቸዋለሁ ብላ እየነገረቻቸው፣ ጋዜጠኞቹ ግን ይሄ የአንቺ ሌላኛው ማንነትሽ ነው እስከ ማለት ደረሱ። እንግዲህ ይህን ያክል በግድ የተዋረሰችው እሷ ወይም መንፈሱን የምታውቀው እሷ፣ በግድ ግን አይደለም ብለው የሚነግሯት ደግሞ እነሱ ናቸው። ስለዚህ ይህንን አሰራር እየተከተሉ ጥበብ ነው እያሉ ብዙ ሰዎችን ያሰናከሉ በጣም ብዙ ደብተራዎች አሉ። በጣም ብዙ፣ በጣም ብዙ። ወደ ቀደመ ነገራችን ስንመለስ መናፍስቶች በሰው ልቦና ውስጥ ማደር ሲፈልጉ የሰው ልጅ ፈልገውት ሳይሆን ወይም የሰው ልጅ አፍቅረውት ሳይሆን ሰው እንዲወድቅ ይፈለጋል። ለምን? ሰው ከሁሉ ነገር በላይ ነው። የሁሉ ነገር ንጉስ ነው ማለት ይቻላል። በቃ መላእክቶች እንኳ ራሳቸው ሰማያቸው ለሰዎች ከተሰጠው ሰማይ በታች ነው። የሚገርማችሁ ሰው የመላእክትን ከተማ አልፎ ነው ሄዶ የሚያድረው። የሰው ዓለም ወይም ሰዎች የሚያድሩበት ከተማ ሶስቱን የመላእክት ከተማ አልፎ ነው ሄዶ እንደገና የሚያርፈው። እንግዲህ በቤተ ክርስቲያናችን ትምህርት ያ ማለት ምን ማለት ነው? ሰው ልጅ በእግዚአብሔር አርአያ የመፈጠሩ ምልክት ነው። በጣም ትልቅ ነገር ነው ይሄ። ስለዚህ ዛሬ ገና ከመጀመሪያው የተነጋገርነው ምንድን ነው? እግዚአብሔር በመንፈሳዊ ሕይወት ውስጥ ሆነን የምንጠይቀውን ጥያቄ መልስ ሊሰጠን ይችላል፣ አዎ የሚል አንድምታ ያለው ቃላትን የተነጋገርነው። እግዚአብሔር መልስ ሰጪ ነው። ምንም ነገር ጠይቁት ይሰጣል መልስ። ክርስቶስ ሰምራ እንኳን እባክህን እግዚአብሔር ሆይ ዓለምን እያሳሳተ ያለውን ሰይጣን እባክህ ታረቀው፣ እሱን ስትታረቀው ሁሉ ነገር ይስተካከላል ብላ በራሷ ጭንቅላት መንፈሳዊ የሆነ ፍልስፍና ተፈላስፋ መንፈሳዊ የሆነ ጥያቄ ጠይቃለች። ይሄ ፍልስፍና ማለት ይሄ ነው። ለኔ ክርስቶስ ሰምራ የዋህ ሆና ነው የጠየቀችው። በጣም የሚገርማችሁ ነገር በየዋህነት ውስጥ ሆና እንደጠየቀች ስለሚያውቅ እግዚአብሔር ያ የማይታየው የነበረው እግዚአብሔር ታይቶ ተገልጦላት ክርስቶስ ሰምራ እሺ ካለሽ ሂጂና ጥሪውን ያላት። የትኛውም እስቲ በዓለም ላይ የትኛውም አይነት ሃይማኖት ውስጥም ሆነ የኦርቶዶክስ እምነት ውስጥም ሆነ የትኛውም ጻድቅ ያልጠየቀውንና ያላደረገውን ያደረገችው። ይሁላችሁ በየዋህነት ውስጥና በቅንነት ውስጥ የሚመጡ ጥያቄዎች አሉ። ሂጂና ጥሪው እስቲ ያላት። ከዛ ሄደች። የት ሆና ነው ሄደችው? እስቲ ምድር ላይ ነች ያለችው። የት ሆና ሄደች ሲባል ተሰውራ ነበር ማለት ነው። ስጋዊ አካል ተሸክማ መንፈሳዊ አካል አግዝፋ 80% ስጋዋን ሰውራ መኖር ችላ ነበር ማለት ነው። በምን ሲባል በየዋህነት፣ ሰዎች ጅልነት ነው ባሉት በጾም፣ በጸሎት፣ በስግደት፣ ሰዎች ቂልነት ነው ወይም ደግሞ ይሄ ዝም ብሎ ልማድ ነው ባሉት በገርነት ውስጥ ሆና የጠየቀችውና ያገኘችው መልስ ነው። ግን ያ የተረገመው ኃይል ጭራሽ መልሶ ራሷን ክርስቶስ ሰምራን እንደገና ሊጫናት ፈለገ። ለምን? የሰው ልጅ ኃይል ይህን ያክል እግዚአብሔርንና ሰይጣንን ለማስታረቅ የሚመኝ በጣም ፍቅር የሆነ ትክክለኛው የሰው ባህሪ መሆኑን እንድናውቅ ነው ክርስቶስ ሰምራን እግዚአብሔር ያስነሳት። ክርስቶስ ሰምራ እኮ መነሳቷ እኮ የሚያሳየው ምንድነው? የሰው ልጅ ትክክለኛው ባህሪ ይሄ ነው። እግዚአብሔር እንኳን ራሱ ያላደረገውን ማለት እንዲያውም ክርስቶስ ምን አለ? እምነት ቢኖራችሁ እኔ ከማደርገው በላይ ታደርጋላችሁ አለ። እግዚአብሔር ያላደረገው ነገር የለም። በእርግጥ ግን እኔ ከማደርገው በላይ ሲል እንደው ቢኖርም እንኳን ማለት ነው። እኔ ያላደረግኩት እንኳን ቢኖርም ሲል ነው። አሁን ለምሳሌ እግዚአብሔር እስቲ ና እንታረቅ አላለም። ግን እግዚአብሔር እንታረቅ ማለት አቅቶት አይደለም። ይህንን ሰዎች እንዲጠይቁት ፈለገ። ስለዚህ መጽሐፍ ቅዱስ ውስጥ ያለው ኢየሱስ ክርስቶስ የተናገረውን ይህንን ቃላት በተግባር የፈጸመች ማናት ሲባል ክርስቶስ ሰምራ ነች። ክርስቶስ ሰምራ ምንድን ነው ያደረገችው? ና እንታረቅ ብሎሃል እግዚአብሔር ብላ በምድር ላይም ፈለገችው፣ በሲኦልም ሄዳ ጠየቀችው። ከዛ ማን ነው የሚጠራኝ ብሎ ተነስቶ መጥቶ ሊያንቃት ሲል ቅዱስ ሚካኤልን ጠራችው። ቅዱስ ሚካኤል መጥቶ አዳናት። በዛ በኩል ሉሲፈር፣ በዚህ በኩል ደግሞ የመላእክት አለቃ። ይሄ ትልቅ ትልቅ የመንፈሳዊ ፍልስፍና ነው። እውነታ ያለው ፍልስፍና ነው። የግድ መጽሐፍ ቅዱስ ውስጥ ስላልተጻፈ አንቀበልም አንልም፣ እንቀበለዋለን። ለምን ሲባል መጽሐፍ ቅዱስ ሕይወት እንደሆነ ያሳየች ሴት ስለሆነች ማለት ነው። መጽሐፍ ቅዱስ ሕይወት መሆኑን፣ እውነት መሆኑን፣ ሰላም መሆኑን፣ ፍቅር መሆኑን፣ ጥበብ መሆኑን ያሳየች ሴት ናት እቺ ሴት። ማንኛውም በመጽሐፍ ቅዱስ የምታዩቸው አባቶች በሙሉ በዚህ ዘመን ቢኖሩ ሊያደርጉት የሚችሉትን ነገር ነው ያደረገችው። እንዴ አቡነ እስትንፋሰ ክርስቶስ በዘመናቸው ያደረጉት ነገር በሙሉ መጽሐፍ ቅዱስ ውስጥ ባገኙት ኃይል ነው። አቡነ ዜና ማርቆስን ብትሉ፣ ፍቅርተ ክርስቶስን ብትሏት፣ በገድሎቻቸው ላይ የምታዩቸው ቅዱሳን አባቶች በሙሉ፣ ቅዱሳን እናቶች በሙሉ ከሕፃኑ ቂርቆስ ጀምሮ ተስፋ ባደረጉት አምላካቸው ስለታመኑ የተሰጣቸው ነገር ነው እንጂ በብልጣብልጥነት አይደለም። ስለዚህ እግዚአብሔርን ለማግኘት የዋህነት ነው የሚያስፈልገው። ሰይጣንን ለመጣል ደግሞ ዘዴና ብልጠት ያስፈልጋል። የምን ሲባል የመንፈሳዊ ጥበብ። አሁን ለምሳሌ ክርስቶስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ አለ። ራሱ አምላክ ነው። አምላክ መሆኑን እንኳን እኛ አሁን ዛሬ ከ20 ዓመት በፊት አምላክ አይደለም ብሎ ይፈላሰፉ የነበሩት ፕሮቴስታንቶች ዘንድሮ አምላክ ነው ብሎ እንኳን አምኖ ተቀብለዋል። አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ ግን ጥበብን የተጠቀመው፣ ዘዴን የተጠቀመው እንጂ ራሱ አምላክ ሆኖ ሰይጣንን አንተ ብሎ ልክ ምስር ስንለቅም ከምስር ውስጥ ተመሳሳይ የሆነውን ምስሩን የሚመስለውን ድንጋይ ፈልፍለን እንደምናወጣው ፈልፍሎ ማውጣት አላቃተውም። ሰይጣንን ከሰው መካከል ነጥሎ አውጥቶ ሲኦል ውስጥ ማጨቅ አላቃተውም። ግን አምላኬ አምላኬ ለምን ተውከኝ ብሎ እግዚአብሔር በሚጣራበት ቅጽበት ውስጥ ለኛ ሊያሳየን የፈለገው አብነትነት አለ። ያ አብነትነት ምንድን ነው ሲባል በቀጥታ ሰው ሆኖ ስለመጣ ሰዎች ሰይጣንን እንዴት ማጥመድ እንዳለባቸው፣ ሰይጣንን ሲያጠምዱት ደግሞ አብሯቸው እንዲሰራ፣ አብሮ እንዲበላ፣ እንዲጠጣ፣ ወይም ደግሞ ምትሃት እንዲሰራ፣ ኮከብ ቆጠራ እንዲያስተምር፣ ጥንቆላ እንዲያስተምር አይደለም። ሰይጣንን የምናጠምደውና የምናስረው ሲኦል ለመክተት ነው። ጠላት ነዋ። 5500 ዘመን ብሎ ሰውን ባርነት ውስጥ የከተተ ነው። ስለዚህ ምንድን ነው ያደረገው? አምላኬ አምላኬ ለምን ተውከኝ ብሎ ሲጮህ እንዴ አምላክ አይደለም እንዴ ብሎ አለ ይላል የአባቶቻችን ትርጓሜ ማለት ነው። የዛን ሰዓት ሰይጣን መጥቶ ነፍሱን ተቆራኝቼ በሲኦል ስጋውን ወደ መቃብር አወርዳለሁ አለ አሉ አባቶች ተረጎሙት። ይሄ ጥበብ ነው። ምን አይነት ጥበብ ሲባል መንፈሳዊ ጥበብ፣ መንፈሳዊ እውቀት ይባላል። ማን ገለጠላቸው? መንፈስ ቅዱስ። እንዴ መጽሐፍ ቅዱስ በራሱ አውሬው ሰባት ራሶች አሉት፣ እንዲሁም ደግሞ ሰባት መቅረዞች እያለ ይጠራና ትርጓሜውም ይላል ሰባት መቅረዞች የተባሉት ሰባት ራሶች የተባሉት እኒህ እኒህ ናቸው ይላል። ደግሞ መልሶ መጽሐፍ ቅዱስ ራሱ ይተረጉማል። መልሶ ደግሞ እንደገና ደግሞ ሊከፈቱ የማይችሉ በዚህ ዘመን ያሉ አባቶች ሊቃውንት ሊተረጉሙት የሚገባ ደግሞ እውቀት ይነግረናል። ከነዛ ውስጥ አንዱ ይሄ ነው፣ አምላኬ አምላኬ ለምን ተውከኝ የሚለው ነው። ከዛ ሰይጣን ሲቀርብ ክርስቶስ ደግሞ በጣም የሚገርመው ነገር ልክ እንደ ልምጭ አድርጎ ሰይጣንን ሊገርፈው ሲፈልግ በሰው ሰውኛ ትርጓሜ ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ ጮኸና ሰይጣን ከነሰራዊቱ ሲቀርበው መላእክቶች ናቸው መጥተው የከበቡት በዙሪያው። ሌላ መቅሰፍት አላመጣበትም። መላእክቶችን ነው። ፈጣሪ ፍጡርን ለመቅጣት በፍጡር ነው የቀጣው። እንግዲህ መላእክቶች ፍጡራኖች ናቸው። በመላእክት ተከበበ። በንፋስ አውታር በእሳት ዛንጀር ወጥረው ክርስቶስ እንደገና ደግሞ ወደ ሲኦል ሄዶ ሲኦልን ባዶ አደረጋት። እዚህ ጋር መላእክቶች ሰይጣንን ቀጠቀጡ። ለዚህ ነው የስቅለት ቀን ማታ 12 ሰዓት፣ 11 ሰዓት ተኩል ወይም 12 ሰዓት ላይ መሬቱን የምንቀጠቅጠው ሰይጣን ድል ተመታ፣ አዳም ነፃ ወጣ ብለን የምንናገረው ለዚህ ነው። ይሄ ትልቅ ፍልስፍና ነው። ግን የምን ፍልስፍና ሲባል መንፈሳዊ ፍልስፍና። ጥያቄ ተጠይቆ ነበረ፣ መልስ ተመለሰ ማለት ነው። ጥበብ ያስፈልጋል። ይሄንን ጥበብ ታዲያ በራሷ ዘመን ደግሞ የተረጎመች ክርስቶስ ሰምራ ነች። ተውት፣ ክርስቶስ ሰምራ የሚለው ምናልባት ደጋግሜባቸው ሊሆን ይችላል። ከሴቶች ውስጥም ልምጣ ብዬ ነው። ብዙ ጊዜ ሴቶችን ስለማናሳትፍ ስለምንጎዳ ብዬ ነው። ወደ ዋናው ሀሳባችን ወደ ማጠቃለያው ልምጣና እግዚአብሔርን ማወቅ ትፈልጋላችሁ? ጹሙ። እግዚአብሔርን መስማት ትፈልጋላችሁ? ድምፁን መስማት ትፈልጋላችሁ? ጸልዩ። እግዚአብሔርን ማየት የሚፈልግ ሰው አለ? ስገዱ። በቃ ታዩታላችሁ። አባቶች በር ዘግተው ሱባኤ የሚገቡት እሱን ለማየት ለመስማትና ለማወቅ ነው። ከነዚህ ውጭ ሌላ ምንም ነገር የለም። በቀጥታ እግዚአብሔርን መስማት ማወቅ የሚፈልግ ማቴዎስ ወንጌል ምዕራፍ 5 ያንብብ። አንቀጸ ብፁዓን የሚባለው ምዕራፍ 5 ላይ አንቀጸ ብፁዓን እነዛን አንብቧቸው እስቲ። እግዚአብሔርን ያዩታልና ሰውን የሚያስታርቁ ልበ ንጹሖች፣ የመንፈስ ድሆች እንዲህ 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 የምታደርጉ ከሆነ እንዲህ ትሆናላችሁ ይላል። ያ ሁሉ እዛ ላይ የምታዩት በሙሉ እንዳለ እናንተ ሞኝነት ብላችሁ ያሰባችሁት ነገር ነው። እግዚአብሔር የሚገኘው በእንደዚህ አይነት መስመር ነው። በቃ መረጠዋ። ይሄን ከመረጠው ምን ይደረጋል? ስለዚህ ለመጨረሻ ጊዜ የምሰጣችሁ ጥቅስ ምንድን ነው? ማቴዎስ ወንጌል ምዕራፍ 5ንና አንደኛ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 አንብቡት። የዓለምን ሞኝ ነገር የዓለምን ጠቢባን ለማሳፈር የዓለምን ሞኝ ነገር መረጠ። ከዓለም ጥበበኞች ይልቅ የእግዚአብሔር ሞኝነት ይጠበባል ይላል። ከዓለም ጥበበኞች ወይም ከዓለም ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል ይላል። ስለዚህ ብልጣብልጥነት አያስፈልግም። ስብሐት ለእግዚአብሔር።